ወይኔ ተቃጠልኩ። ወይኔ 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 አቃተኝ አቃተኝ አቃተኝ። ተቃጠልኩ ተቃጠልኩ ተቃጠልኩ።
እስኪ አረፍ በል። ምንድን ነው ምንድን ነው ምንድን ነው የኔ ወንድም?
ወይኔ ተቃጠልኩ ተቃጠልኩልህ ተቃጠልኩ።
ይኸውልህ የኔ ወንድም፣
አቃተኝ አቃተኝ።
የስብራት ሐኪም ፈልገህ ከሆነ ተሳስተሃል። ባይሆን የአጥንት ስፔሻሊስት ልጠቁምህ እችላለሁ።
መካሻ ማለት አንተ አይደለህ
ነኝ።
እኮ ሰው አልተሳሳትኩም። እስኪ ጠግነኝ፣ ልቤ ተሰብሯል ወንድሜ። እኔ ወለምታ መስሎኝ ተዘናግቼ ነበር። ነገር ግን ልቤ እንደተሰበረ አረጋግጫለሁ ወንድሜ።
የፍቅር አማካሪ ፈልጌ ነው የመጣሁት አትለኝም ታዲያ? እኔ እኮ አጯጯህን ሳየው ስብራት መስሎኝ ነበር። አይዞ አይዞ፣
ይሻለኝ ነበር ወንድሜ። የእግር ስብራት ከልብ ስብራት ይቀላል።
ይገባኛል የኔ ወንድም። ይኸውልህ የኔን ስራ ሰዎች እንደ ሕክምናም አያዩትም። ግን አየህ ፍቅር ሲጫወትባቸው እየሮጡ ይመጣሉ።
ይቅርባቸው ይቅርባቸው። በእኔ የደረሰው ጉዳት በማንም እንዲደርስ አልፈልግም ወንድሜ።
የራስህን ቻል እንጂ በቃ ምንድነው ገበያ መዝጋት? ይሰበሩ ይመጣሉ፣ እኛ እናክማለን። በእንጀራ አትምጣ እንጂ።
ከነገሩ ምን አገባኝ፣ ብቻ እኔን አግዘኝ። አረ ልቤን አጠንክርልኝ እባክህ።
እሺ አንድ ጊዜ ዶሴን ይዤ ልምጣ፣ ጠብቀኝ። እሺ እንግዲህ እስቲ የጎዳች ልጅ ማነች ነው ያልከኝ?
ሰላም ትባላለች። እኔን ሰላም ነሳችኝ፣ ሰላም ነሳችኝ።
አይዞህ
ብታያት እኮ ይሄን ያህል ቆንጆ የምትባል ልጅ አይደለችም።
አይደለችም። አየህ ችግራችሁ ይሄ ነው። ሴት ልጅ ቆንጆ ስላልሆነች በፍቅሯ አልጎዳም በሚል በዚህ በድፍረት ትገቡበትና በዚህ ተራ አመለካከት ምክንያት ይኸው እንደዚህ አሳልፋችሁ ትሰጣላችሁ። እሺ
ኧረ እኔስ ጀግና ነበርኩ፣ ኧረ ጀግና ነበርኩ። የሆነ ነገር ማፍ ብላብኝ ነው እንጂ እንደዚህ ከእሷ ጋር ካልኖርኩኝ ብዬ ሙጥኝ አልልም ነበር።
እፍ
የሚገርምህ 5 ዓመት አብረን ኖረናል።
5 ዓመት
ግን አንድ ቀን እንኳን ትታኝ ትሄዳለች ብዬ አስቤ አላውቅም። እውነት ትተወኛለች ብዬ አስቤ አላውቅም።
አቤት ወንድ ልጅ፣ ያው ያን ያህል ቆንጆ አይደለችም ብለህ ነው መቼስ።
ያን ያህል እኮ አታስጠላም።
ፊትህ ግን የተጸየፈ ፊት ነው። እሺ ለማንኛውም በምን ምክንያት ልትተወው ወሰነች ታዲያ?
በሀሳብ መግባባት አልቻልንም። ይገርምሃል፣ በምንም ነገር ላይ መግባባት አልቻልንም።
Okay
መስሪያ ቤት ላለቃዬ ነግሬው እየተንፈራፈረ የሳቀበትን ቀልድ አምጥቼ ለእሷ ስነግራት አትስቅም አትስቅም።
ግን እንደው ትዳርህን ከምታፈርስ እንደው ባትቀልድስ ቢቀር በቃ ሚስት ቀልድህን ካልወደደችው መቅረት ይችላል።
ቀልድ ብቻ አይደለም፣ በምንም ነገር
አትግባቡ አትግባቡ።
ላይ ተግባብተናል።
ይገባኛል ይገባኛል። እኔ ግን ይገባኛል።
ለምሳሌ
እሺ
እኔ ረዥም እድሜ በመኖር አምናለሁ፣ እሷ ግን አታምንም።
okay።
80 ዓመት ብዙ ነው ብላ ሁሉ አኩርፋ ታውቃለች።
ምን ያህል ቢመራት ነው?
አግዘኝ እባክህን፣ እኔ ትዳሬ ከመፍረሱ በፊት አግዘኝ።
እሺ ይኸውልህ እንግዲህ መቼስ ይጠቅመኛል ትዳሬን ያስጥላል ብለህ ገንዘብህን ከፍለሃል። ስለዚህ በዚህ ሳምንት እንደምንም አሳምነህ ከሚስት ጋር አብራችሁ ኑና።
እኔ ነኝ ይዣት የምመጣው።
አይ እኔ ሄጄ ይዣት እመጣለሁ። አንተ ና ይዛት የምትመጣው እንዲህ በአስማት አላመጣት፣ ይዛት ትመጣለህ። አሳምናት።
ከባድ ነው።
በጣም ግን ከስተሃል።
ቀበቶ የራሱ ሁለተኛ ዙር ሊመጣ ነው።
አዎ ቅድም በዚህ እኮ ዞሮ አይቼው ነበር። ችግር የለውም።
እባክህ አግዘኝ፣ እባክህ አግዘኝ፣
ይኸውልህ አታስብ፣ እናንተ ብቻ ኑ።
አደራ አደራሽ።
እሺ መልካም ቀን።
እሺ ወንድሜ አደራሽ።
እሺ እሺ እሺ።
እሺ።
ምስኪን ትውልድ። አዎ ይኸውልህ ዋናው ነገር አንተ ከምታውቀው ሰው ጋር ቺት አለማድረጓ ነው እንጂ ታገግማለህ። አይዞህ።
ምን አልከኝ? አይ ሰውየው እንኳን አይቼዋለሁ፣ ፎቶውን አይቼዋለሁ። ከአንተ ጋር አትገናኝ። ውይ መልከ መልካም። አዎ መካድማ የለብንም እንጂ እንዴ። ወይ አለው ገንዘብም አለው። ወይ ከእሱ አንጻር አቧራ ባቧራ ነህ አንተ። በቃ ከዚህ በላይ እንኳን አልመክርህም። ካርድ አውጥተህ እመክርሃለሁ። ቻው። ሰው አልቃሻ ሆኗል። እሺ እስቲ ግቡ። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየ፣ እንኳን ደህና ቆየ።
እስቲ አረፍ አረፍ በሉልኝ።
ሰላም ነው?
እሺ።
አሁን እሱ ምን ነው ምን ነው ወፍራም?
እ እንዴ ወፍራም ነው እንጂ አታዩም እንዴ? አፉን የታሰረ ማዳበሪያ መስሎ አስተያዩ እ
እውነትም አትግባቡ። እንኳን ደህና መጣሽ። መካሻ እባላለሁ።
እንኳን ደህና ቆየኝ። ሰላም እባላለሁ። የኔና የባለቤቴን ችግር ግን በፍጹም አንተ ትፈተዋለህ ብዬ አስቤ አላውቅም።
እንዴ ለምን አይፈታው? እሱ ወፍራም ነው ብለሽ ንቀሹ ነው?
ምን አገናኘው ከውፍረት ጋር? በቃ እናንተ ሰበብ ነው የምትፈልጉት ማለት ነው ለመከራከር። Insult እያረከኝ እኮ ነው።
ይኸውልህ የኔ ወንድ፣ ስለ እኔ ምን ብሎ እንደነገረ አላውቅም። እኔ ግን በንግግር ማምን ሰው ነኝ። የሚገርምህ እንደ እኔ ታማኝ ሴት የለም። ጸሐፊ ያለችው 24 ዓመቷ ነው። ከእሷ ጋር እንኳን cheat አድርጎብኝ ትቼዋለሁ።
እውነቷን ነው።
ውሸቷን ነው፣ ውሸቷን ነው። 24 ዓመቷ አይደለም 20 ዓመቷ ነው።
አንቺ ለምን ትቸኩያለሽ? አጣሪ እንጂ እዚህ ጋር እኮ ያዝነው እኮ ቀልድ አይደለም፣ ሕክምና እኮ ነው። ስርዓት ያዢ። ቀጥል እስቲ።
እሺ ጥሩ። ግን ቤተሰቦችን ምን ብለሻቸው ነው እኔን እንደዚህ የሚጠሉኝ?
ይኸውልህ እነሱ አይጠሉም፣ ይጠሉኛል ብለህ ስለምታስብ ብቻ ነው። እሺ
ታዲያ ባይጠሉኝ 3 ጊዜ ነፍሰ ገዳይ ልከው ሊያስገድሉኝ ይሞክሩ ነበር።
ለዛ ነው የምታስበው።
ግድያ ሙከራ።
ዝም ብሎ ይሰጣል? ልጅን ያክል ነገር ዝም ብሎ ይሰጣል? አይሰጥም። ጻፈው እሱን።
እርግጠኛ ናችሁ ግን እናንተ 5 ዓመት አብራችሁ ኖራችኋል?
ኖረናል።
ኖረዋል።
የሚገርምህ አባቷ በትንሹ በወር አንድ ጊዜ የግድያ ሙከራ ያደርጉብኛል።
አየህ ግን አባቴን እንደ ክፉ ሰው ሲያማ የሰማኸው ነው አይደል?
ጥሩ እሺ። አይበቃችሁም? ይበቃችኋል። አሁን ወደ መፍትሄው እንሄዳለን። የመጀመሪያው ምንድን ነው የምጠይቃችሁ፣ ባርቤዶስ አካባቢ beach ዳር ሄዳችሁ romantic ጊዜ ማሳለፍ አቅሙ አላችሁ? አቅሙ አላችሁ ወይ?
ምንድን ነው ያለው?
Beach ዳር ሄዳችሁ ማሳለፍ ትችላላችሁ። አንችልም።
አትችሉም። Okay፣ እሺ።
አንችልም። አዎ።
አልነገርኩም?
So አሁን እናንተ ትዳር ውስጥ ሶስት ችግሮችን አይቻለሁ። የመጀመሪያ አንቺ ቤት ውስጥ ትጮያለሽ። ስለዚህ ለዚህ ደግሞ መፍትሄ ብዬ ያስቀመጥኩት ምንድን ነው? እዚህ እታች ጋር የሚሸጥ headphone አለ። እሱን ማታ ማታ ታደርጋለህ፣ እንዳትሰማት። ሁለተኛ ችግሩ እሱ ጋር ከጸሐፊ ጋር cheat ማድረጉ ነው።
አዎ በደንብ።
ይሄንን ከክፋት አትይበት። ጸሐፊ ይወዳል ማለት ነው። ስለዚህ ምን እናደርጋለን? አንቺ እዚህ ቢሮ ጸሐፊ ሆነሽ ትቀጠሪያለሽ። አዎ ጸሐፊ ሆነሽ ትቀጠሪያለሽ። ሶስተኛው ችግር አባትሽ ናቸው። አባትሽ 3 ጊዜ ተኩሰው ስተውታል። የእሳቸው ችግር ደግሞ ገብቶናል። ስለዚህ እሳቸው ምንድነው የጦር ማሰልጠኛ እንዲገቡ ማድረግ ነው። እንዴት ሰው 3 ጊዜ ተኩሶ 3 ጊዜ ይስታል?
አሃ እና ማሰልጠኛ ሄደው ሲመለሱ እንዲገሉኝ ነው?
እየቀለደብን እኮ ነው።
አንተ ውሸታም አማካሪ በይ በይ፣ ኧረ እንዳትነክሺው፣ አትንከሺው፣ አትንከሺው።
እንዴ አማካሪው እንዴ እንዴ እንዴ
ተይው ተይው ሰላምዬ፣ ተይው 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 ሰላምዬ። አንቺና እኔ ይኸውልሽ፣ ይሄን ተይው፣ ይሄ አጭበርባሪ ነው። አንቺና እኔ ሰላም እንፍጠር፣ ሰላም እንፍጠር። ሰላምዬ፣ ሰላምዬ፣ አንቺና እኔ በቃ ሰላም እንፍጠር።
ውይ በቃ ሂዱ።
እንዴ ግን ደስ ይበለኝ፣ እንዴ ደስ ይበለኝ።
በይው።